ባይቀረጽ እቺን እንኳን ሳገባ ግን እኔ ሌላ እህት የለኝም። መልስ ካልጠራ
ሰላም ጤና ይስጥ። ውድና የተከበራችሁ የተንቢ ቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬ እንግዶች ይመጡብኛል። እቤቱም ያው በ15 በ15 እዚህ ቤት must ሆነ መሰለኝ፣ አቧራ በአቧራ ነው ሆኖ የሚጠብቀኝ። እኔም እንዴት እንደሚገባ አላቅም። በሩን ሁላ ግጥምጥም አድርጌ ነው የሚሄደው። ግን እንግዲህ እኔ እንጃ እና ጸዳዳ ሆኝ ቶሎ ቶሎ ብዬ። አሁን ቢመጡ ችግር የለውም። ይሄን ካጸዳዳሁት በኋላ አንዳንድ ነገር ነገር አለና ተመስገን። እዚህ ቤት አንድ ሰው መቅረት አለብኝ። እንግዳ ሲመጣ እንዲህ ከሚንጠለጠል በጣም ነው። ከዛ እንደመጡ ምናልባት እርቧቸው ከሆነ የመጡት ይሄንን እንትን ይላሉ ማለት ነው። እንዲሁም እዚህ ጋር ይሆን መሀሉ እዚህ ይሻላል። ከዛ የተለመደው ችንን ጨስጨስ እናደርገዋለን። ቁጭ በል በእናትህ ቁጭ። እሺ፣ አንዴ ቤቱን አጫጭስበት እንደ ቤት ቤት ይምሰል። ይወዳል ጭስ።
በጣም የምወድሽ እህቴ ነሽ። ማርያምን በማንም አልተካሽ።
ፈጣሪ ስም ቅጥናት አንተ አታበላትም እንዴ?
ተፈጥሮ ምን መሰለኝ፣ እኔ እንጃ።
ተፈጥሮ ነው አይ ታውቂያለሽ፣ በበላ ይመስለኛል።
መሰለኝ።
ልክ እንደኔ ማለት ነው።
የዘር ነው። ይኸው እዚህ ጋር ደግሞ ይኸው ዘመዷ።
Okay፣ ዘመዷ ነው። ሰላም ነው ቡርክዬ። ጄሪ ተመለስ፣ ሂድ ተመለስ።
ሰላም እያለ ነው።
ሰው ሲመጣ አክብር።
ምን አለ ሰላም እያለ።
ይኸው በቪዲዮ ያየኸው ተለየ።
አይ ተንቢ ከባድ ሰው ነች እኮ።
የምር።
በእውነት።
እሺ፣ እራሱን ነው ያገኘው። Welcome።
ቤትም
የቀጤማ ጎዝጉዤ ብታዩ እንዴት እንደተራ ና ነግጣ እንዴት እንደተራራ።
የተንቢ ዘላለም አለም በቃ የጉራጌ አጅየት በቃ surprise ምናምን።
ይኸው እዚህ ጋር ሳር ቤት ልሰራ ነው። ያ የታጨደው ሳር ማለት ነው። እዚህ ሳሩ ባለፈው የተቀመጥነው እዚች ጋር ነው። ምንጣፉን አንጥፌ አንተ የጠየከኝ እንዴት እንዴት ብትል ይኸው እዚህ ጋር አሁን ፀሐይ ነው እንጂ እዚህ ጋር ነበር የምንቀመጠው። የማምሻ ላይ እዚህ ይሆናል። አዎ ፀሐዩ ገባ ሲልና ጠዋት ነው የሚያምረው እዚህ ጋር በተለይ። እና ግን ያ የታጨደው ያያችሁት ሳር እዚህ ጋር ቆንጅዬ የሆነ የጉራጌ ሳር ቤት ነው የምሰራው።
የምር አሁን ቆፍጠን በል፣ አሁን ቆፍጠን ስራ ኩኝ እንደ ድሮ ቢሆን ማለት ነው። የተንብዬ ነይ እዚህ ጋር እስቲ ምናምን። አሁን ግን አድጌያለሁ፣ ቆፍጠን ነው ያለው ተመልካቾቼ።
እንኳንም ቆፍጠን አልክ። ወንድምህ እንዲህ ነው የሚያምርበት። እንዴት አየሽው? ያየሽው ነው ይሄ።
ቤት በጣም ነው የሚያምረው።
የምር?
አረንጓዴ ነገር የእውነት በጣም
አረንጓዴ ነገር ደስ ይላል አይደለ?
ለእኔ ደግሞ በጣም ነው የምወደው።
Wow። ስለዚህ አግኝተሽዋል ማለት ነው።
እናቴ እኔ አዲስ አበባ ነው የምኖረው። አንደኛ አቅሙም የለኝም፣ አቅሙ የለኝም። ሁለተኛ ደረጃ ደግሞ እኔና አንቺ ሀብታምም አይደለሁም።
ኧረ እግዚአብሔር አቅሙ አይ በእንትናችን ነው ብለሃል።
እዚህ ምናምን።
እግዚአብሔር ይሰጣል።
አይ
ያሰብነው ደግሞ ይሳካል። ይኸው እንሳት ቆጮ።
ተመልካቾች እንግዲህ ያው ዛሬ የምንገኘው በወይዘሪት የተንቢ በድሮ ይህ ቤት
ኧረ ግቡ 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 ግቡ። ኧረ አታውልቂ አታውልቂ አታውልቅ። ያንተ ደግሞ አታውልቅ። ይኸው ወንበርም አለ ከፈለክ እንዴ።
ሰላም
ሰላም ለሚመጣው ሰው ማውለቅ አይጠበቅባቸውም።
የተንቢ የተንቢ።
እህ ይኸው እንዴት አያችሁት?
አይ የተንቢ።
እማዬ አርጊ ጫማሽን እንጂ።
አይ ችግር የለውም፣ ችግር የለውም።
ኧረ ችግር የለውም አይደለም። አርጊው፣ ቅዝቃዜው
ኧረ ኪሎ ይሁን መሰል philosopher የተንቢ ቤቷ ውስጥ ራሱ ሚዛን አለ።
ያው አንዳንድ ሰው መመዘን ስለሚወድ ለዛ ነው።
ስንት ኪሎ ነህ? ኦ ማሻአላ።
65 ኪሎ። እስቲ አንቺ ውጪ።
Normal ነው። እሺ፣ ቀናችን ሰላም ያርግልን። እሺ አለ፣ ሁሉ ነገር አለ። አንዴ ምሳ እስኪመጣ 5 ደቂቃ ከውጭ ስላዘዝኩኝ።
ምግቡ እንኳን ባይቀረጽ እችን እንኳን
ያው ስንበላ ባንቀርጽ ብዬ ነው። ምን ላድርግ የኔ ውዶች።
እሺ እንትኑ ማወራረጃ ሙዝ አይበላም።
ምን? ኧረ እንዴ፣ መንገድ ላይ ሁላ ይዛችሁት ነው እንጂ የምትሄዱት። አሁን በቃ ማንም የለም እኮ እዚህ። ይሄን ቀጤማ ጠራርጌ ቆልፌ ወደ ቤት ነው የምሄደው።
የተንቢ አደራሽን ሳገባ ግን እኔ ሌላ እህት የለኝም። መልስ ካልጠራሽ
ኧረ እኔ ሽምግልና ሴት ይሄዳላት። በነገራችን ላይ ትልልቅ ሴቶች ይሄዳሉ።
አይ ሽምግልናው ተይው፣ ሽምግልናው ተይው። አሁን ጉራጌ ሰባሰብ አድርጓል። መልስ አሁን በቃ ልኝ ቢለኝ እዚህ ተመልካቾች አጠገብ መልስ አትጠሪኝም?
ሽማግሌ ሳጠራ ነው። እጠራለሁ እንጂ።
መልስ እጠራለሁ ብላለች ተመልካቾች።
ይሄ ይኸው።
ሁሉ እኮ የላትም። በስመ አብ፣ በቃ ይሄ ሙዝ ያዙ ምን አይነት ማለት የተንቢ አትገርምም?
ይሄን ውስጥ እንግዲህ ጉራጌ ሀገር ከመጣሽ አይቀር እችን ጣባ እንደው አንቺና ባልሽ ክትፎ እየሰራችባት ታምራለች አይደል? ይሄ አገና ነው የገዛሁት፣ ወልቂጤ አገና። እንዲህ በቃ አንዳንድ ከሩቅ ሀገር የመጣ እንግዳ እሰጠዋለሁ ብዬ አንዳንድ
Actually እኛ ቤትም አለ፣ ግን እንደዚህ የለውም። በእውነት እኔ ቤት አሁን ብዙ ከእህቴ ምናምን ግን እንደዚህ ምናምን
Okay፣ እንደዚህ ጌጥ የለውም። ይሄ በትእዛዝ አሰርቼው ነው።
የሚገርም።
በትእዛዝ ያሰርቼው ነው። አንድ ከአዲስ አበባ መታ ነበር ጓደኛዬ ሰጠዋት። አሁን አንድ ለእናንተ ስምንት ይቀራል። እንግዲህ ስምንት እንግዳ ቤቴ ሲመጣ እንዲሰጣ
በሳምንት ያልቃል። አንቺ ቤት ደግሞ እንግዳ በእንግዳ።
ምን ላድርግ፣ ማስታወሻ ብዬ ነዋ። ምናልባት ምን ይታወቃል፣ ላይደገም ይችላል፣ አይታወቅም። የሰው ልጅ መሀል ላይ የሚከሰት ነገር እና ይሄ ለአንተ ሳይሆን ለእሷ ይሄ ቀር። እኔም አመሰግናለሁ።
በእውነት ሌላም ስጦታ እየመጣ ነው መሰለኝ።
ይሄ እንዳትከፍቺው እሺ። የአረብ ሀገር ቅርስ ነው። እንዳትከፍቺ፣ እዛ ቤት ሄደሽ እንዳትከፍቺ። ጫኘው ከሌለሽማ ታባቱ ይገዛል። ይሄ እንዳትከፍቺ እሺ፣ አይቻልም።
ቤታችን ሄደን እንከፍተዋለን። ማርያም ቤታችን ሄደን እንከፍተዋለን።
በቃ አዎ፣ ይሄ ቤት ሄዳችሁ፣ ይሄ ደግሞ ክትፎ ሰርተሻል ለቸሩ ከአንቺ ጋር አብራችሁ ለሁለት። አሁን ፌስታሌን ስጡኝ። ይሄንን ሙዝ ካላረኩ መንገድ ላይ ትቀምሱታላችሁ።
ኧረ በቃ በቃ በቃ። የኔዎች ምግቡ ተይው በቃ።
መንገድ ላይ እንገዛለን።
ነው?
አዎ፣ መንገድ ላይ እንገዛለን።
በእውነት የተንቢ ማለት እቺ ነች። እግዚአብሔር ይስጥልን የተንብዬ፣ አብርሃም የሳራ ይስሐቅ ቤት ሆኑ ተመልካቾች፣ የኢተንቢ ዩቲዩብ ተመልካቾች በልተናል፣ ጠጥተናል። እንግዳ ስትቀበል የሰው ልብ የላትም በእውነት ጎንበስ ቀና የቱ ጋር ምን ጎደለ ምናትል ምናትል እንጃ።
እዛ ሆነና ያዘው እስኪ።
ብዙ ሰው አይቻለሁ። እንደ የተንቢ አይነት ሰው አላየሁም። በጣም ብዙ ሰው ገጥሞኛል። የዋህነቷ ደግሞ እኮ ለእኔ ብቻ አይደለም። እሷ ብትመጣ፣ ተመስገን ቢመጣ፣ በቀለ ቢመጣ፣ ማንም ቢመጣ ይሄን አይነት ስብዕና ነው ያላት። እግዚአብሔር ይህን ስብዕናሽን አይውሰድብሽ፣ ኑሪልን። መሰብሰቢያችን እንሁን ሁኚ፣ እኛም መተን እንሰብሰብ። እናመሰግናለን። ክበሪ እህቴ፣ አንቺም ተራሽ እኛ ጋር መተሽ ለመቀበል ያብቃሽ።
አሜን።
እንወድሻለን።
እኔም አከብራችኋለሁ፣ እወዳችኋለሁ።
አሜን። እንግዲያው ከኔ የጎደለ ፈጣሪ ይሙላበት።
ፈጣሪ አዎ፣ እንደዛ ነው የሚባለው።
ጨብጭኝ እሷ ባስሚኝ ጨብጭኝ ምርቃት ይደርሳል። 5,000 30,000 ምናምን ድረስ ነው የገባው።
አዎ፣ ፓኬጅ ስትሞላ 25ም 30ም ይሄዳል። ማንደጃ ያለው እስከ 30 ይሄዳል። ማንደጃ ነስ የራሱ አዎ፣ እንደዚህ እንደዚህ ፓኬጆቹ ካለው 30 ይሄዳል።
ማንኪያዎች፣ ማንደጃ።
እኔ እሱን አላስገባውም። ያው ሲኒውም ከራሳቸው ሱቅ ነው። ያው አብዛኛው እና 30 አልሄደብኝም ለማለት ነው።
የተንቢ ዛሬ ለአንቺ ስል ቡና ልጀምር እንዴ? የኔ ቆንጆ፣ እኔ ቡና አልጠጣም ታውቂያለሽ።
እሺ፣ አዎ፣ ለሱ ስጠው። ይሄማ ለራሴ ነው የቀዳሁት፣ እሱን አውቄ።
እፎይ በቃ እሺ፣ በእናትሽ ጠጪ።
ሙቀቱ ግን በስመ አብ ምንድን ነው ዛሬ ቡታጀራ?
ሰላም ነው እንደዚህ የሞቀው።
ኧረ ደስ ይላል፣ ያስጠላል። በጣም ደስ ይላል።
ጠዋት ብትመጡ በጣም ጠዋት ጠዋት ነው በነገራችን ላይ አየሩ ደስ የሚለው እዚህ አካባቢ፣ በተለይ እዚህ ሰፈር ማለት ነው። ለለለለ ከባድ አይደል እንዴ? የኔ ውድ ቡና ያለ በጣም ብዙ እኔ ደስ አይለኝም። በጣም
አይ ተንቢ።
እኔ ደስ ይለኛል። እናንተን አላውቅም እንጂ።
ጭስ ጭስ አባቴ።
አዎ።
ጭስ ጭስ።
እዚህ መሀል ላይ ለሚጠጣው ሰው
ማይመቸን ነገር ሁሉ እንደዚህ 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 ጣል ብትን ይበል ነው።
እኮ ለሚጠጣው ሰው እንትን አለ፣ ማንም የለም እኮ፣ የምሬን ነው የምልሽ። በቃ እኔም ዘግቼ ልወጣ ነው። መንገድ ላይ እንትን ትሉበታላችሁ። በእናትሽ እሺ።
ነግረሽኛል አውቃለሁ፣ ግን እስኪ ደውዪልኝ። እኔ ማመላለስ
እሺ።
አይፎን ስልክ አለ።
በዚሁ ነው የምንሄደው።
አዎ በቃ ሁለቴ እንግዲህ ተመልካቾች የተንቢ ቤት በላን፣ የተንቢ ቤት ጠጣን። ያው ቤቷ ግቢዋ ኑሯን አይተን እንግዲህ ወደ አዲስ አበባ እየተመለስን እንገኛለን። እግዚአብሔር ይስጥልን። አንቺ ይህን ማን ይበላልሽ ነው?
ኧረ ዞር በል በእናትህ። እይ አንተ አትቅረጸው ይሄንን። ሂድ በቃ ሂድ።
የኔ እናት እሺ ነይ እዚህ። እሺ እህቴ እንዴት
ቶሎ ቶሎ ሰዓት ሄዷል።
ምንም አይልም። ደስ ይላል። በእናትህ።
ምንም አይልም። አንተ የሚከተላል ዝጋ በቃ።
ድመት ደግሞ አምስት ነው።